ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አስኮ አካባቢ ተገኝተናል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ከምስራቅ ወለጋ ዞን የተለያዩ ወረዳዎች በማንነታቸው ምክንያት ተፈናቅለው አዲስ አበባ የመጡ ወገኖቻችን እንዳሉ ይታወቃል። ወረዳ 15 ጉለሌ ክፍለ ከተማ አስኮ አካባቢ ለአንድ ሳምንት ያህል ሜዳ ላይ ተጥለው የሰነበቱ ናቸው። እነዚህ ወገኖቻችን ደግሞ በሀገር ውስጥም በውጭም ያሉ ወገኖች ተባብረው ከቆሻሻ እንዲነሱ አድርገዋል። ቤት መከራየታቸውን ለማወቅ ችለናል። የተከራዩበት ቤት ምን እንደሚመስል፣ ግቢው ምን እንደሚመስል ገብተን እያየን ነው የምንገኘው። አባይ ዘውዱ አብሬያችሁ ቆያለሁ። እንግዲህ ያው ተፈናቃዮችም ወገኖቻችን የሚሉት ነገር አለ። እነሱን እንድትከታተሏቸው በአክብሮት እንጠይቃለን። ጤና ይስጥልን፣ እንደምን አላችሁ?
በለጠ ግዲፈው እባላለሁ። የመጣነው ተስቡ ስሬ ወረዳ ነው። እዛ ያው ተቀኑ 7 ሰዓት መጡብን። ያው ነፍሳችን አውጭኝ ሮጥ ሮጥ ጫካውን ሁሉን ጥሰን ቤትም ቀንም ብለን ወጣን። ከዛ መተን እዚህ ደረስ። እዚህ ግን የተመሰገነ ይሁን ደህና እዚህ ደረስ። ይኸው እዚህ እንገኛለን። ዘመዱ በረካ ይሁን፣ ወገን በረካ ይሁን። ለዘመዱ ዘመድ ነውና የሚደርስለት። አሁንም ተቆሻሻው ላይ አንስቶ ዘመድ ወገን የሆነ ሰው ኪራይ ቤት ያዘልን። አሁንም ስለዚህ ወገኖቻችን ይተባበሩ፣ አሁንም ይግፉልን እንላለን።
እኔ ፈንታሁን መለሰ እባላለሁ። የመጣሁት ከጎቡ ሰኞ ወረዳ ከአጎላቴ ቀበሌ ሲሆን የተቸገረብን ችግር በጣም በአስከፊ የሆነ ችግር ነው። ከሌሊቱ 7 ሰዓት የጀመሩን፣ ከዚያን ከጀመሩን በኋላ ተኩስ በተኩስ እያደረጉ ወገኖቻችን ልጆቻችን ይዘን ያመለጥነው አምልጠን በዚህ በአዲስ አበባ አስኮ አካባቢ ላይ ጥቅምት 29 ቀን እዚህ እንገኛለን። ከተገኘንም በኋላ በአስኮ አካባቢ የሚገኙ ወጣቶች ትብብር በማድረግ ለሳምንታት ያህል ሲንከባከቡን ቆይተው ከዚያን ወጥተን ደግሞ ቆሻሻ ቦታ ላይ እዚያ ወድቀን ወገን ለወገኑ ደራሽ የተባለው ጸጸት ስላለ አንስተው አሁን በትብብራቸው ቤት ኪራይ ይዘውልን ይገኛሉ። አሁንም ትብብራችሁ እንዲቀጥልልን ነው። አመሰግናለሁ።
እኔ ጠጋነሽ ሽመልስ እባላለሁ። ቀበሌያችን ቡጅራ፣ ወረዳችን ስቡ ስሬ ይባላል። ጥቅምት 3 ቀን መሳሪያን እንዲያለ ተረከቡ። የአማራን የኦሮሞን አላሉም ተረከቡ። ጥቅምት 23 ቀን 3 መሳሪያን አስረክቡ አሉ፣ ተረከቡ። አለዩም። ሐሙስ በ5 ሰዓት እነ ገሰሰ ጌታሁን፣ እነ ሼክ ሰይድ የሱፍ፣ እነ ደረሰ የሱፍ፣ እነ ጠጋዬ አለሙ ሬሳቸው ወደቀ። ከዛ የተረፈው ያላወቅናቸው ወርቀዋል። የምናውቋቸው እነዛን ነው። እኛም በጫካ ለጫካ አምልጠን ባኮ ደረስ። ባኮ ደርሰን እግዚአብሔር ያቆያቸው የባኮ ወጣት ያለ ኮንትራት መኪና ይዘውልን የምትቀመስ የሚችን ብለው ቋጥረውልን ያችን ይዘን አዲስ አበባ ገባን። አዲስ አበባ ስንገባ የወጣቱ ማህበር እግዚአብሔር ያቆየው፣ ህዝቡንም እነሱንም እግዚአብሔር ያቆያቸው ተቀብለው 7 ቀን ይዘውናል። ከ7 ቀን በኋላ እንግዲህ እኛ ታቅማችን በላይ ነው፣ እንግዲህ ይቅርታ አድርጉልን ውጡ ተባልን። ወጥተን አስኮ መስመሩ ዳር ቆሻሻ መጣያ ወርቀን ነበረ። እግዚአብሔር ያቆይልን፣ እግዚአብሔር ይስጥልን። ህዝቡንም ወገናቻችንንም አሁን በኪራይ ይዘውልን ወደ ቤት ተጠግተናል። እግዚአብሔር ያቆይልን እና ከዚህ በላይ ምን እላለሁ? በዚህ ደግሞ ቀጥሉበት፣ እናቶች፣ አባቶች፣ ወገኖች ቀጥሉበት። በዚህው ደግሞ እስከምንቋቋም ምናልባት ሀገር ቢገኝ ሀገር እስከሚገኝ ቀጥሉልን እናቶች፣ አባቶቻችንም እናቶቻችንም እርዱን፣ እርዱን። ንብረታችን ተወርሷል፣ ቤታችን ተቃጥሏል፣ የምንገባበት የለንም እና እርዱን።
እኔ ስሜ ታዴ ተፈራ እባላለሁ። ስቡ ስሬ ወረዳ ባሮጣ ቀበሌ ነበርኩ የምኖረው። ድርጊቱ አይተን ሰምተን የማናቀው ነው።
መጀመሪያ ጊዜያችን ነው እንደዚህ የሆንበት ጊዜ በእናት በአባቶቻችን ያሳለፉት በደል በአማራ ሕዝብ በአማራ ጊዜ በአማራ እንደተፈጠረ ጭራሽ ሰምተን አውግተውንም አያውቁም። እንዴት አይነት ድርጊት እንዲሆነ የዘንድሮ የኛ አማራ አርሶ ያጠግባል፣ ልመና ሄድ ስርቆት አይሄድም ነበር ሲባል የምንሰማው ግን የመጀመሪያ ዳርቻ ነገር ነው እና እኔ አሁን 7 ልጆች አሉኝ። እነሱ ተማሳደግ በስተቀር የተልከሰከሰ ነገር የለኝም ነበረ። እንዲህ ያለ 8 ሄክታር መሬት 8 ሄክታር መሬት ተኔ ተርፎ ለሀገር እረዳለሁ፣ ለአንዳንድ ወገን እረዳለሁ ብዬ ነበር እየተንጠራራሁ የምኖረው። ግን ያ ሁላ ቀርቶ ጦርነት ያለ ነው የቆየ ነበር ጦርነት። የ3 ወር ህፃን የማይማርበት፣ የነፍሰ ጡር የ9 ወር ነፍሰ ጡር የማይማርበት በካራ በካራ የሚታረድበት ጊዜ ደረሰ እና ይኸው የሆነው ሆኖ የተደረገው ተደርጎ ሌት ቀን ሌት ቀን ሌት ቀን ብዬ ልጆችን አመጣሁ። ከስቡስሬ ወረዳ አልፌ የትና የት አዲስ አበባ ገባሁኝ። አዲስ አበባ ህዝብ እግዚአብሔር ይስጥልን የተመረቀ ነው። እንባችንን አፍሶ ጠርጎ ተቀመጠ እና አሁንም ቢሆን ባዷችንን ውጥጋችንን ነው የወጣ ነው። እስካሁንም እየበላን እየጠጣን ደህና በሀገር ውስጥ ደህና እዚህ ደርሰናል። ለወደፊትም ቢሆን እዛ ብንመለስ አገር ጊዜ ተረጋግቶ የሚባለው ነገር ጭራሽ ለኛ ምንም አልሰራልንም። እንዴት ገንዘብ ወድሟል፣ ቤት ተቃጥሏል፣ ዘመዶቻችን እዛ ወድቀው ቀርተዋል። እዛ ሂደን ተመልሰንስ በምን አይነት አይን ነው የምንተያየው? ባላንጋራ ጋራ በምን አይነት ነው አይን የምንተያየው? አባቶቻችን ዘመዶቻችን አራት ቤተሰብ ነው እዛ ጥሌ የመጣሁት። ሂድ በየአመድ ግባ ምሳሌ እንኳ ቢባል እኔ አልገባም። መንግስት እንዲያደረገ ያደርገኝ እና አሁንም ቢሆን እዚህ ያለነው ሰዎች ደህና አገር ውስጥ ነው የገባ ነው። መጠለያችንን በደንብ ተቀብሎልን መጠለያ ለአንገት መግቢያ እንዲሰጠን መንግስትን በትህትና እንጠይቃለን። አደራ ስንል አደራ ስንል አሁንም አገር ነው ያዘን፣ አገር ነው ያዘን። መንግስት አገር የማይሰለችበት ምክንያት የለም። ስንት ሺህ ብር አውጥቶ ነው እዚህ ያስቀመጠን፣ እዚህ ግቢ ኪራይ ይዞ ያስቀመጠን። ይሰለቻል። እግዚአብሔር ይስጣቸው። እስካሁንም እንደ ባላንጋራዎቻችን አይነትማ እንድንሞት እሳት እንዲበላን ሄደው ውሃ እንዲገቡ በንዴት ነበረ። ግን እግዚአብሔር ያስኮ ጉለሌ ህዝብ እግዚአብሔር ይስጠው እዛ አድርሶናል። አሁን መንግስት ተከታትሎ መቀመጫ ቦታ እንዲሰጠን ሰርተን እንድንበላ ልጆቻችንን ሴቶቻችንን ትንሽ ጊዜ እንድናይበት ነው በትህትና የምንጠይቀው እና በደንብ እስካሁን ለተቆጣጠሩና ለፈቀዱን ዘመዶቻችን ወገኖቻችን በውጭ በዳር ላሉትም እናመሰግናለን። አሁንም ቀጥሎ ደግሞ ቦታ ይሰጠን፣ ቤት ይሰጠን። ህፃኖቻችን ደካማዎቻችን ይዘናቸዋል። ይኸው እስካሁን አድርሰናቸዋል እየለመን ቦታ ይሰጠንና ቤት ይሰጠን ስንል
ከስቡስሬ ወረዳ ከጨልጃ ቀበሌ ነው የመጣሁት። እኔ ሞላ አራጋው እባላለሁ። አራት ልጆች አባት ነኝ። ከስቡስሬ ወረዳ ጨልጃ ቀበሌ ነው የመጣሁት። ሞላ አራጋ እባላለሁ ስሜ። ከዚህ ላይ እኔ ላመለከት የፈለግኩት ሀሳብ ልጆቻችን የምናሳድግበት ልጆቻችን ጋር የምንኖርበት ቦታ እንዲሰጠን ከሀገራችን ከፍለ ቦታችን ተባረን የመጣ ነው። ብሔር ልዩነት ባደግንበት ሀገር በኖርንበት ሀገር አዲስ ሆነን ነው የተባረርነው። በማንም ሰዓት ያልታየ ወይም ደግሞ እንደ ተረት ያልተሰማ ነው። ኢትዮጵያዊነታችን እንጂ እኛ የምናውቀው ዘር ልዩነታችንን አናውቅም። ሌላ ሀገርም አናውቅም። ተወልደን ያደግንበት ሀገር ነው። በዚህ ላይ አዲስ ነገር ነው የመጣብን። አሁንም ተመልሰን ወደኋላ ዘመድ ሆነን ልንኖር አንችልም። መንግስት ግድ ስላለበት አሁንም የግዳጅ ጥያቄ ሳይሆን ግድ የራሱ ግዳጅ አለበት እና መቋቋሚያ ቦታ እንዲፈልግልን እጠይቃለሁ። እነዚህ ልጆች እነዚህ ህጻናቶች የማሳድግበት ቦታ ካላገኘሁኝ እኔ ምንም ማድረግ የምችለው ሀሳብ የለኝም፣ የማደርገውም ድርጊት የለኝም። ከዚህም ቀጥሎ ደግሞ ደካሞች አሉ። እነዚህ ሰዎች መንግስት ባለበት ሀገር ነው መኖር የሚችሉ። የምናኗኑራቸው የምናስተዳድራቸው መንግስት ባለበት ሀገር ነው። መንግስት አሁንም ተከታትሎ እንዲረዳን እፈልጋለሁኝ። ሁለተኛው ህዝብም ሆነ አንዳንድ ተቆርቋሪዎች በጣም እየረዱ ነው ያሉት። አሁንም አመሰግናለሁ። የሚበላ የሚጠጣ የሚለበስ ምንም የቀራቸው የለም፣ እየረዱ ነው ያሉት። አሁንም እርዳታቸውን እንዲቀጥሉ እፈልጋለሁ።
እኔ ስሜ ሁነኛው አበረ እባላለሁ። ነዋሪነቴ በሆሮ ጉድሩ ወረዳ በገበረጉም ቀበሌ ነው ነዋሪነቴ። እዛ ስኖር ብዙ ጊዜ የኖርኩበት ነው። ልጅ ቤት ሰርቼ ልጅ ወልጄ አሳድጌ ድሬም ኩሌም ቤት ሰርቼ የኖርኩበት ሀገር ሀገሬ ብዬ የተቀመጥኩበት ሀገር አምና በጥቅምት ጀመሩን ነገር ማንቀሳቀስ፣ ልጆቻችን ከትምህርት መባረር። እኔ ዘሩን እንዴት አድርገው እንደሚለዩት እኔ አላውቅም። ከትምህርት ቤት ውስጥ እየለዩ ልጆቻችንን ከትምህርት ያባረሯቸው ጀመር። ልጆቻችንን እየተቆጣን እናንተ ኃይል ለምን ትናገራላችሁ ምናምን እያልን ስንል የሀገር ሀገራችን አይደለም መሰለኝ እንዴት እንዴ እዛ አድርጋችሁ ዝጣላችሁን እያሉ ልጆቹ ተኛ በላይ ይቆረቆሩ ጀመር። ሀገራችሁ ነው ስንላቸው ልጆቹ ተጽዕኖ ይደርስባቸዋል። በጣም እየተቸጋገሩ ሲኖሩ ሲኖሩ ኋላ እየገፉ እየገፉ ልጆቹንም ከትምህርት ዜጋ እየለዩ በድንጋም በአይንም ቂጥ እያባረሯቸው ጀመር። ከዛም በኋላ ልጆቻችን ምን ሆነው ተባረሩ፣ ለምንድን ነው ከትምህርት ቤት ብለን ስንጠይቅ አይ የእናንተ ልጆች በቃ ኃይለኝነትና ነፍጠኝነት የፊትን ታሪክ እያካበዱ ምናምን እያሉ የእኛ ልጆች በጣም ይጫናቸው ጀመር። አይ እንዴት ወየት ወየት አደረሰ እናስተምራቸው? የተወለዱት እዚህ፣ ያደጉት እዚህ፣ የኛ ያደግነው እዚህ አባቶቻችን ናቸው እንጂ እኛ ሀገራችን አናውቅም። ወዴት እንስራ ስንል አይ የእናንተ ዘረኞች፣ የእናንተ የነፍጠኛ ወገን ምናምን እያሉ ከቴም እኛን ጭምር ያራክሱን ጀመር። አንዳንድ ጊዜም ስብሰባ ላይ እኛ አብረን ስንሳተፍ እኛ የምንሰጠው የምንናገረውን በቃ የምንናገረውን ቃላታችንን ይጫኑናል፣ አይቀበሉንም። በቃ እኛ ስንናገር ወደዛ እንደዚህ ፊታቸው ዙሮ ያወጋሉ። ከዛ ስንል ስንል እንግዲህ ቀስ ብለን ሀገራችን እንኳን ልጆቹ ቀርቶ እኛም ሀገራችን አለመሆኑን ከዛ ወዲህ እየተረዳ ነው ስንመጣ በጣም ተሰማን፣ ተሰምቶናል። ለመሄድ ቤት ሰርተናል፣ ኑረናል፣ ወልደናል፣ መሬት አለን። እንዴት ብለን እንሂድ? ለመቀመጥ ግን ውስጣችን ቆሰለ። ከዛ አልፈው ተርፈው ገንዘባችንንም ለመዝረፍ ሰውም ለመግደል ሙከራ አደረጉ። በመጨረሻ አንድ ቀን ወደ ገበያ ሄጄ እኔ የሌለሁበት ከዛ ስመጣ ተቀኑ 9 ሰዓት፣ ቀኑን እንኳን እኔ ባላስታውሰው መቼም ወደ መጋቢት ውስጥ ነው። የእህቴን ልጆች ወርቁ ማስረሻው የሚባል የአራት ልጆች አባት፣ እህቱን ደግሞ ኮከብ ማስረሻው የምትባል የአራት ልጆችን እናት መጫት ናት። የስምንተኛ ክፍል ተማሪ አስረስ ባስሬ የምትባል እሷን ረፍርፈው ረፍርፈው በጥይት ገለው ቆዩ። አሁን ተዛ እየረኩ ስመጣ የእኔ ልጆች ከብቶቹንም ልጆቹንም እያባረሩ ልክ እንደ ጅራፍ እያባረሩ የተረፉት ተርፈው የሞቱት ሞተው አገኘ። የቆሰሉም አሉ። አራት ሰው ሞተ፣ አራት ሰው ቆሰለ። ያንን ሁላ መተን ያው ህዝቡ የሚቀርበን አጣን። አማራም ሸሸ፣ ዜግነቱን ፈርቶ አማራም ሸሸ፣ ኦሮሞም ምናችንም አይደሉም ብሎ ሸሹ። የግድ እኛ ስጋችን ናቸውና ደማችን ናቸውና ስንጠብቅ አደር። ያው ሲመጡም እንደነሱ ለመሞት ይግደሉን ብለን ስንጠብቅ አደር። ሬሳችንን ታቅፈን አደር። አንድ ቦታ በመስመር አድርገን ስንጠብቅ አደር። እነሱን ገለው ጥንድ በሬ ይዘው ሄዱ ለራታቸው ማለት ነው። ግን ከዛ ተውስጡም የአካባቢ ወጣትም አለበት። ገሌ ገሌ ባላቸው ብዙ ወጣቶችም አሉ አብረው ተቀላቅለው። አሁን በበነጋው ሬሳቸው ይዘን አድረን በበነጋው ፖሊስ መጣልን። ከፖሊስ ጋር እና ከአካባቢ መከላከያ ሚኒሻ ጋራ ወንድሞቻችንና እህቶቻችንን ልክ እንደ እንትን እንደ ፍልጥ እንጨት እጌሾው ስር እጓሯቸው ክርስቲያኖች ናቸው። እንግዲህ ቤተ ክርስቲያን ትንሽ ራቅ ስለሚል ይህን ስናመላለስ አንውልም፣ እዚህ ቅበሩ አሉ። እደጃፋቸው ላይ እንዲያታክልት ጌሾው ስር ተክለናቸው። ከዛም በኋላ አማራ የተባልሽ ወረዳ ግቢ ትተንም አንገባኛ በእናንተ አንገባም አሉ። አማራ ሴት ሴቱን ይዘው ሄዱ። ወንድ ወንዱ የግድ ከብቱን ነድቶ ሌላ ቀበሌ ዘመተ። ከዛም በኋላ ሴቶች ወደ ከተማው ሻምቡ የሚባል ከተማ ሻምቡ ገቡ። እኛ እዛ ከብቶቻችን ይዘን ሰነበት። ቀኑ እሑድ ነው። ሰኞን ሌላው ቀበሌ ውለን ማክሰኞ ከብቶቻችን ወስደን የዱቤውን የዱቤ የሚሰጠውን በስጦታ አድርገን ወደ ሻምቡ ወደ ሴቶቻችን እና ወደ ልጆቻችን እንደተደበለቅ ከዛ ወደዛ የምትመለሽ አማራ ሩህሽ ይቆረጣል። ሁለተኛ ማትመጪ ሁለተኛ ማትመለሽ የሚባል ለኩ የሚባል ቦታ ላይ ምሽግ መሽገው ተስተው የሚሄዱትን ይረፈርፋሉ። ተስተው ገንዘብና ገንዘብ የልብ ስር ነው። ተስቷቸው የሚሄዱትን እዛው እየረፈረፉ እዛው እየረፈረፉ እኛ ፈራን። ከዛም ሻምቦም አማራ የሚባል አማርኛ የምታወጊና አማራ የምትባይ በመስመሩ ትሄጃለሽ እየተባለ የምናደርገው ስናጣ በነሐሴ ባለፈው በነሐሴ ልጅ ያለች እዚህ እቺ ልጅ የኔ ልጅ ናት። እዚህ ያለችው ባኮ ነው። ከዛ እዚህ ይሻላል አባቴ በቅቱ ከዛ ተናንተ ሀገር እዚህ ይሻላል እንዲህ ወደ በቅቱ ብላ ይዛ መጣች።
ከዛ ልጆቼ ልጅ መጣሁ። የስድስት ልጅ አባት ነኝ። የስድስት ልጅ እናት አለችኝ። እዚህ እየተቀመጥን እያለን የስራ እንግዲህ እኛ ሰርተን እንቀየራለን፣ መንግስቱም ይደርስልናል የሚባል ሀሳብ ስላለ ተስፋ ስላልቆረጥ እሷም ወደ ስራ ገባች፣ እኔም ስራ ባሰራ አቅሜ ቢደክምም ልጆቼ ጋር እየተባበር ከብትም ብጠብቅ ጥጃም ባስር ልጆቼ ጋር ቆየሁ። ከዛ እሷ ቱሉ ጋና የሚባል ሀገር አንገርጉትን ቱሉ ጋና የሚባል ሀገር ሁለት ልጆቿን ይዛ እዛ እንደቀረች፣ እኔ አንድ ወንድ ልጅ አለኝ። እቺ ልጅ ጋር እንደተቀመጥኩኝ አሁን በጥቅምት ይሄን ነገር እዚሁም አነሱ። እኔ ፊትም አይቻለሁ፣ ውስጤ ቆስሏ ስለሆነ ልጆቼን ይዤ ሸሽቼ አኖ ገባሁ። እንዲያውም ንብረታችን ትተን አንሄድም ብለው እነዚህ ሲሉ እኔ ፊት ውስጤ ቆስሎ ስለሆነ አይቻለሁና ህይወታችሁን እናውጣ ብለን አኖ ገባን። አኖ ስንገባ አኖ ገብተን በ3 ቀናችን ልክ ተምሽቱ በ5 ሰዓት የጀመረ ተንጋቱ 11 ሰዓት እስከሚሆን ድረስ የጥይት በረዶ በላያችን ላይ እየፈላ እንዲያውም ውስጡም ምሽግ መቆፈር ጀመር። ብንሞትም መቀበሪያ የሆነና ብለን አልበተቀረ እዛው አንጥፈን ተኝተን ይኸው ሁላ ህዝብ አለ እዛው አንጥፈን ተኝተን አደር። ጠዋት ተነስተን ለመሳፈር ግብግብ የመኪና መወጠር ሲመጣ ለአማራ የምትባልን እንዲያታሳፍር የሚባል መጣ። አኖ ከተማ አማራ የምትባል መኪና ያሳፈርሽ ወዮልሽ ተባለ። አዎ እንግዲህ ለምን ይወጣሉ ታፍነው ይሙቱ ይባሉ። ከዛ የምናደርግ ስናጣ ስሬ ወጣን። ስሬ ሰወጣን በኋላ ልጆቻችንን አኖ ትተን ስሬ ወጣንና ኮንትራት መኪና ገዛን። አለተገው ተመጠን በላይ ገንዘብ የሌለንን በጎ አድራጊ ያዘነ ስናለቀስ ያዘነ እንዲሁ ህይወታችሁ ውጣ እንጂ በዚህ እናድርግላችሁ እያሉ እያዘኑልን እዛ በመኪና ተሳፈርንና እንዲያ አማራ ጭኛለሁ እንዲያትሉ ጋርዶ ሸፍኖ እንዲያስከሬም ማለት ነው። እንደዛ ሸፍኖ በአኖ ይዞን መጣ። ከአኖ ወገናችንን ጨምረን ባኮ ሲጥለን ትንሽ እፎይታ ተሰማን። ትንፋሻችንንም ምራቃችንን መዋጥ ቻል። እነዚህ ሁላ ሰብስበን በኮንትራት መኪና እንግዲህ አንድ መኪና 11 ሰው ነው የሚይዘው። በአንድ መኪና 7,000 ብር ከፍለን ይህንን ሁላ አድርገን ከዛም አድረን ደግሞ የባኮ ህዝብ ጥሬም ዘገነልን፣ እንጀራም ሰጠን፣ ምንም ምንም የተወሰነ እርዳታ ትብብር አደረገልን። መኪናም ኮንትራት እንደዚሁ ያዘልንና እየተቀባበሉ እየተቀባበሉ አዲስ አበባ አስገቡን። አዲስ አበባ አስኮ መጨረሻ ዳሩ ላይ ግማሻችን ገባ ብለን ግማሻችን እዛው አደር እንዲያደረሰን መኪናው እየብቻ ስለሆነ አደር። ለጊዜው አልጋ ቤት ያዝ። በበነጋው የህዝብ ክንፍ የሚባል መጣና ሰበሰበን። በእውነት እኔ የማመሰግነው የአዲስ አበባን ህዝብ ከህፃናት ጀምሮ የማስታውሰው አንዲት ልጅ አንዲት ትንሽ ህፃናት ልጅ ይችን የማታህል ልጆቹ ከዛ ተዳደርንበት ቤት ወርደን እዛ እንደፈሰስ ወደ ትምህርት ቤት ስከድ ስታያቸው አልቅሳ የኔን ይብሉ እነዚህ ልጆች እኔ ዛሬ ጦሜ መዋል አለብኝ ይቀርቻ የነበረ ዛሬ መዋል አለብኝ ብላ አፍሳላቸው ሄደች ያችን እንጀራ። እንዲሁ እንዲህ ስትረጨው እንደ ዶሮ ነው እንደዚህ የተቃለሙ ጦማቸውን ያደሩ በእውነት። ከዛም በኋላ ያንን ሲያዩ የከተማው ህዝብ ሴቶችም ወንዶችም ተባበሩ። ያው በቃ ተወጥራ በሀሳብ ተወጥራ ስለሆነ ለመብላት ማለት የታሰራጀ ነው። ከዛም በኋላ ሰብስበው እዚህ አመጡን። ካመጡም በኋላ በእውነት ይሄ ወጣት መካከል ተባበረን። በጣም ልዩ ትብብር አደረጉልን። በልብስም በሁሉም በሁሉም በውሃም በሁሉም በእንጨትም በሁሉም እንደፈለግን ተባበሩ። ከተባበሩም በኋላ ዛሬ ብትተባበሩ ነገ የጣላችሁለት ምን እንሆናለን፣ ወደ ህግ እንታወቅ ብለን ስንል ወረዳ ሄዱ ተባለ። ወረዳ ሁለት ጊዜ ሄደ፣ መፍትሄ አጣ። መፍትሄ የማደርግላችሁ ትገቡ ግቡ፣ ሳትገቡ መፍትሄ የለኝም ጠግባችሁ መጣችሁ ይባላል። ከተው ግልማጤ መጣብን። እዚህ ላይ እኛ ውስጣችን የምናደርግ ስናጣ እኛ እዚሁ አዲስ አበባ አገራችን ምድር ብንሞትም አፈሩ ይብላን እንጂ እኛ አንሄድም ብለን እዚሁ ፈሰስ። ከዛም በኋላ እግዚአብሔር ይመስገን የአዲስ አበባ ህዝብ እናት ነው፣ እናት ነው፣ አባት ነው። በእውነት ብርዱ መታን እንጂ ራብ አራበን። ፍራሹ አልቀረብን፣ ልብሱ አልቀረብን። እየረዳን እየተባበረን እናት ነው እየረዳን እያለ አሁን ከቀኑ ሲረዝም ቀኑ ሲበዛ ልጆቹ አልቋቋም አሉ። ለበሽታም ተዳረጉብን። ብርድ መታቸው፣ መጫቶችም አሉ ብዙ ተኛም ተለይተው ሄዱ አሉ። እነሱ ተደረሱልን በኋላ ቁጥጥር ታደረጉልን በኋላ እኛ ተወደቅንበት ተነሳን እንጂ መቋቋም ያልቻሉ ደግሞ ተኛ በላይ ይሄዱ አሉ። ወደዛ ወደ መገንጠያ እያሉ ወገን ያነሳቸዋሉ። እና እኛን እግዚአብሔር ይመስገን ከውጭም ያሉት ከግቢም ያሉት የአዲስ አበባ ህዝብም ወጣት መካከልም ተባብሮን እዚህ አድርሶናል። እዚህ ላደረሰን ምስጋና እያቀረብኩኝ ለወደፊትም መቀጠል አለበት። እኛ እንባችን አልደረቀም፣ ራባችንም አልወጣም።
ችግራችንም ገና አልተገነዘብ ነው። በቃ አሁን እዚህ መግባታችንን ትናንትና ዛሬ ትንሽ እፎይታ ብናገኝ ውስጣችን ደግሞ ፍርሃት አለ። አሁን ሴቶቹ ቢተኙ እኛ አንተኛ፣ ወንዶቹ ብንተኛ ሴቶቹ አይተኙ። እንዲሁም እኛ እንኳን ወንድ ነንና ፍርሃቱን ባይሰማን ብንጨካከል፣ ሴቶቹ እዚህ መተኛታቸው ምን ይመስላል አላስተኛን እያሉ ሆዲያቸው ውስጣቸው ይፈራል፣ ፍርሃት አላቸው። እና መንግስት ይሄንን እኛም እንደ አንድ ህዝብ የማንታይበት፣ እንደ አንድ ኢትዮጵያዊ የማንታይበት፣ ዜግነታችን የተለየበት ምንድን ነው? መንግስት ምን ይመለከታል? ዝቅ ብሎ ተታች ያለውን ሳያነሳ እዚህ ወንበር ማሞቅ ምን ትርጉም አለ? ወንበር ማሞቅ መወፈር፣ ወንበር ማሞቅ ምንም ትርጉም የሌለው ነገር ነው። ዝቅ ብሎ ፍጥረቱንና ህዝቡን የማያይ ከሆነ እኛ ተፈጥረን እንዲሁ ብላሽ የምንቀር ከሆነ ምን አለ? እኛ እኮ ብንሞት ሁላችንም አናልቅም። ነገ አንድ ተተኪ ወጣ እንዲሆነ ለዚች ሀገር የሚመራ ሊሆን ይችላል። እና ለውጭም ለግቢም ላሉት ሁሉ እኔ ምስጋና በብዛት አቀርባለሁ። አሁንም ይከታተሉን። እኔ በተለይ በተለይ ደግሞ ትናንትና የመጣ ልጅ ትናንትና የሆነ በጎ አድራጎት ያደረገልህ ተውጭ ያሬድ የሚባል ልጅ እሱ በሚዲያ አይቶን እሱ ያደረገልን አድራጎት በእውነት ተልቤ አመሰግናለሁ። በእግዚአብሔር ያገኘው። አዎ እኔ አመሰግናለሁ። እናንተንም የጎበኛችሁን በጣም አመሰግናለሁ። እኔ በእውነት ያደረገልን መኮረኒ፣ ፓስታ፣ ፍርኖ ዶቄት፣ ልብስ የቀረው የለም። የምንፈልገውን ሁሉ አሁን ገብታችሁ ማየት ትችላላችሁ። ሩዝ፣ ያው የህፃናቶች ወተት አልቀረም። የሚቻለውን ያህል ብዙ ተደረገ። ዛሬም ቢሆን ያመጡልን ወንድሞቻችን እነ ባንቺ ይቺ ጋዜጠኛይቱ ማናት? እነሱ ማዛ መሐመድ እነሱ እናት አባት የማያደርገውን አድርገውልን አሁን ለዚህ በቅተናል። ግን ይህንን ምስጋና እያቀረብኩ እኛ እፎይታ አላገኘንም። አሁንም ታሳብና ተጭንቀት ተችግር አልወጣንም። ይህን መጠለያ ብናገኝ ነገ ምን እንወድቅ ይሆን? ከዚህ ወይ አቅማቸው ቢደክም ወይ ጉልበት ቢያጥራቸው ወይ ገንዘብ ቢያጥራቸው የሁላ ህዝብ ማብላት ማጠጣት ማለት ሰው ቤተሰቡ ይከብደዋል። እንኳን የሁላ ህዝብ አንድ አባወራ ቤተሰቡን ለማስተዳደር እየጨነቀው ይህን ሁላ ህዝብ ማስተዳደር ማለት ይከብዳቸዋል። እነሱ የተውለት ምን እንገባለን? ነገ ኮንትራት ወይም ቀጠሮ ቢደርስ እኛ ወየት ነው የምንፈስ? መንግስት ዝቅ ብሎ የማያየን ተሆነ አልተፈጠርንም ማለት ነው። ጨርሻለሁ። አመሰግናለሁ።
ስሜ ጥሩ እየተገኘ ይባላለሁኝ። ያው እንግዲህ በጣም ተበድለን ነው የመጣ ነው። ያው ነፍሳችንን ሩሃችንን ነው መዘን ያወጣ ነው። ንብረታችንን እንደወደመ ነው። ቤታችንም እህላችንም ተዘርፎ ያው ነፍሳችንን ሌት ቀን ብለን ወደ ባኮ ከተማ ገብተናል። በጣም ተጎድተናል። አሁን ወደ ሀገራችን የሚባለው ነገር ምንም አይመስለኝም። እዚያው ነው የምሞተው እኔ ለራሴ ልጆቼን ይዤ እንኳን ልጆቼ ነፍሳቸውን ይዤ ወጣሁ እንጂ ጌታ የተመሰገነ ይሁን። ከዛም ደግሞ ይኸው የሚቀጥለው ህዝብ መጣን። የአዲስ አበባ ህዝብ በጣም ተባብሮን አሁን አድርሶናል። እህቶቻችንም አባቶቻችንም እየረዱ እየባሰን የለም ያው ተረድተናል። እንግዲህ አሁንም ቢሆን እኔ ይኸው ተማሪው ልጄም ተቋርጦ ከስራው የወጣ ነው። እኔ በዚኸው እንግዲህ መንግስት ይርዳኝ እንጂ ወዲያ ሀገር ፊቴን አላዞርም። አመር ላይ ሂጄ አልተኛም አልወርቅም። በቃ ይሄ አዎ ተቃጥሏል፣ ወድሟል፣ ንብረትም ተዘርፏል። ምን አለኝ? አዎ ከብቶቻችንም ታርደው ተበልተዋል። አዎ ተዘርፈዋል።
ስሜ ደስታ ተመስገን እባላለሁ። የመጣሁት ከስሙሴ ወረዳ ነው። እኔ ስሜ ሽብር ያረጋው እባላለሁ። ከቀበሌ ጎላፌ ይባላል። ወረዳችን ጎቡ ሰዮ ወረዳ ነው የመጣ ነው። ከዛን ተወልደን እስካደግን ድረስ እስካሁን እንዲህ ያየነው ነገር የለም። በእውነት እኛ በጣም የዘገነነ ነገር ነው ያገኘነው። ለምን እኛ የሰው ልጅ ሆነን እያለን በጣም ስንጨናነቅ ከረም። ከዛን እንደ ይሄ ማናውቀው ሸኔ የሚባል አራዊት አውሬ ተላከብን። ከዛም ሲላክብን ሰው እንዳላደለን ጫካ ለጫካ በቆሎ ለበቆሎ እያደርን ንብረታችን ጥለን ቤታችን ጥለን 2 ቀን 3 ቀን ጫካ በቆሎ ውስጥ አደርን። በብርድም ስንሰቃይ አራስ ልጆች ህፃን ልጆች ይዘን እንደምታው እዛ ስንሰቃይ አድረን በመጨረሻ ሲመጡብን የጥይት በረዶ ሲወርድብን ሸሽተን አንድ ወደ የምትባል ከተማ ሄድን። ከዛ ሄደን እዛ ቤተሰብ ተሰባስበን ያው የሞተው ሞቶ ያው የቀረውም እዛ ተሰባስበን
ከዛን ደግሞ አንድ ቀን አዳር ከምሽቱ 3 ሰዓት የጀመረ እስከ ንጋቱ 12 ሰዓት ድረስ የጥይት በረዶ ወረደ። ከዛን ስንጨነቅ አድረን ወደ ባኮ የሚባል ከተማ ተሳፈር። እሱንም ለመሳፈርም እየከለከሉን አማራነታችን እየደበቅን እየሸሸግን እዚህ ደረስን። ከዛ ከባኮ ተሳፍረን አዲስ አበባ ወደሚባል ከተማ መተንም አናውቅም። መጀመሪያ ያው የገጠር ልጆች ነን፣ ምንም ነገር አናውቅም። አዲስ አበባን በስም እንጂ ከተማ ከባኮ ከተማ አልፈን አናውቅም። አዲስ አበባ አስኮ የሚባል ቦታ ወረድን። በጨለማ ገባን። አልጋ ቤት ተባበሩን አደር። ከዛ ድረን አስኮ የሚባል የወጣት ማዕከል ድርጅት ነበር። እዛ ሲያውን ሜዳ ላይ ሲያውን በረንዳ ላይ ሲያውን አስገቡ። ክብር ምስጋና ለወጣቱም ለህዝባችንም ለእህቶቻችን ለወገኖቻችን ለወንድሞቻችን ለተቆርቋሪ የአማራ ህዝባችን ክብር ምስጋና እናቀርባለን። ከዛን 7 ቀን ያህል ወጣት ማዕከል ድርጅት ግቢ ካረቡ። ከዛ ከእንግዲህ በኋላ እኛ ችሎታ የለንም ወደሚመለከተው አካል አመልክቱ ብለው ከግቢ አስወጡ። አስወጥተው ሜዳ ላይ ስንሆን ከዛን የእምባ ዝናብ እያወረድን ሜዳ ላይ ወደ 8 ቀን ልጆቻችን ይዘን ሜዳ ላይ አደርን። ምንም የተመለከተን አካል የለም። ተነስተን ሄደን ስንጨነቅ ብርድ ሲመታን ልጆቻችን ሲቀቀሉ ህፃናት ልጆች ይዘን ልጆቻችን በብርድ ሲቀቀሉ ስንሰቃይ ተነስተን ለማመልከት ሄድን። ከዛን ሄደን ምንም ሊቀበለን የቻለ አካል የለም። እስከ አጥሩም ድረስ አትጠጉ እየተባል እየተገፈተርን አትጠጉ፣ እኛ እስካሁን ችለናል፣ አስተባብረናል፣ ለምነን አብልተናል፣ ካሁን በኋላ ምን እናርጋቸው የሚል አመለካከት ታዩ። ከዛን ስንጨነቅ ተመልሰን እዛችሁ ሜዳ ተቀመጥ። ወደ የት እንሂድ? ወገን የለንም፣ ዘመድ የለንም፣ የት እንግባ? የከተማውን አቅጣጫ ወተንም አንገባም። ከተማው መሀል ከገባን መመለስ አንችልም፣ አናቅም። የገጠር ልጆች ነን፣ አርሶ በላ ነን፣ ምንም አናቅም። እንደዛ እያልን ስንሰቃይ ከረም። ክብር ምስጋና ለወገኖቻችን፣ ለተቆርቋሮቻችን፣ ለአማራ ሕዝብ። ከዛን አንስተው ከሜዳ ላይ ፈሰን ሲያውን አልቅሰው አንስተው ከአንድ ግቢ ያስገቡ። ከዛም አስገብተው የአንድ ወር 8,000 ብር የሚሆን እንትን ኪራይ ከፈሉልን። ከፍለውም እዛ አስቀመጡን። አሁንም ሀሳብ ላይ ነን። መንግስት እንዲቀበለን እኛ የመንግስት ልጆች አይደለንም። ለመንግስት ስንገዛ አልኖርንም። እኛ እኮ በቀበሌም በምንም ስንታዘዝ የመንግስት ልጆች ናቸው፣ ኑ የቀበሌ ስራ ስሩ፣ ኑ የትምህርት ቤት ግቢ ስራ ስሩ እየተባልን እንወጣለን። ግን ከዛም መተን እንዲህ ስንሰቃይ የተመለከተን መንግስት አካል የለም። ህብረተሰቡን እግዚአብሔር ይስጥልን፣ ክብር ምስጋና ይስጥልን፣ ተቆርቋሪዎቻችን ያኖርልን፣ እህቶቻችን፣ ወንድሞቻችን፣ ወገኖቻችን ከዛ ደረሱ ኪራይ ቤትም ያዙልን። ግን ለወደፊትም ቢሆን ህፃናት ይዘን እየተሰቃየን ምንበላው ምንጠጣ አልጎደለብንም። አክባሪ ይስጥልን፣ ክብር ምስጋና ይስጥልን። ለወደፊትም ቢሆን ህፃናት ይዘን የት ነው የምንወድቀው? ተመልሰን ለመሄድም የት ነው የምንገባው? እዛ ሲዶ ማን ነው ጥሩ አመለካከት የሚያየን? ሂደንም ከሰው ጋር ከነሱ ጋርም ለመኖር አንፈልግም። ከዚሁ መንግስት የመንግስት ልጆች ነን፣ እዛው ተወልደን ያደግን ነን፣ ሌላ ሀገርም አናውቅም። እንዲቀበለን መንግስት ቦታ እንዲሰጠን እስካሁን የከፈሉልን ወገኖቻችን ቢደክሙ ቢቸነፉ መንግስት እንዲረዳ እንፈልጋለን። ኪራይ ቤትም ሆነ መጠለያም ሆነ ፈልጎልን ሀገራችን ኢትዮጵያ እስኪረጋጋልን ድረስ እንዲያኖረን እንፈልጋለን። እናመሰግናለን። ክብር ምስጋና ለዘመዶቻችን ለወገኖቻችን።
እኔ ስሜ በሪሁን ታዴ ይባላል። የመጣነው ከስቡስሬ ወረዳ ነው። ደግሞ ቀበሌያችን ባሮጢጢጣ ይባላል። የምማረው አምስተኛ ነው። አቋርጬ ነው የመጣሁት። አሁን ተምሬ እየተማርኩ ነበር፣ አቋርጬ መጣሁ። አሁን ከዛ የምናውቃቸው ወገኖቻችን እየሞቱ ነው የመጣነው። አሁን ስለዚህ እዚህ መማር እፈልጋለሁ። ስለምፈልግ አሁን ብታስገቡኝ ጥሩ ነው። ጫካ ለጫካ ብለን ነው 3 ቀን ነው የመጣነው። በ3 ቀን 3 ቀን ጫካ ለጫካ ብለን መጣን። ሀገራችን ገጠር ስለሆነ በበቆሎ በዛ ብለን መጣን።
ሊገሉን ሲሉ ሾልከን መጣን። በቃ እዛ በጥይቱ ኃይል ነው፣ በቃ እንደ በረዶ ነው የሚወጣው። እንደዚህ ስለሆነ አሁን ትምህርት ተቋርጦ ነው የመጣው። መማር እፈልጋለሁ። መማር እፈልጋለሁ። አሁን ትምህርቴን መቀጠል እችላለሁ እፈልጋለሁ። እርዱን ነው የምለው።
አመሰግናለሁ። ፈንታነሽ ማን? የስንተኛ ክፍል ተማሪ ነው? እሺ፣ የደረሰው በደል ምንድን ነው?
በደል የደረሰብን ማታ ከምሽቱ 2 ሰዓት ማታ ከዛ የጥይት በስፈላ በቆሎ ለበቆሎ ዲኸን ዲኸን እንትን ብለን አመለጥናቸው። ከዛ በኋላ በማግቶ በ3 ቀናችን አኖ ገባን። ካኖ ደግሞ ወደ ላይ መጥተን ኩንትራት ይዘውልን ያልነው እንትኖች አማራን እንዳታሳፈሩ ተባለ። ከዛ በኋላ ስሬ ተሳፍረው ሂደው ወንድሞቼ፣ ከዛ በኋላ መኪና ይዘን መጣንና ከዛ በኮንትራት መኪና ተሳፍረን ወደ አዲስ አበባ ገባን። ከዛ በኋላ ከዛ ደግሞ ወደዚህ ወደ አስኮ መናኸሪያ ወጣት ማዕከል መጣን። ከዛ በኋላ ትምህርት
ትምህርታችሁ ተቋርጧል? እሺ።
ትምህርታችን መቀጠል እንፈልጋለን። ወገኖቻችን ከጎናችን
ትናንትናና ግማሹ ዛሬ ነው የገባው። ይሄ ፉርኖ ነው። ይሄ ፉርኖ ነው። ይሄ ደግሞ መኮረኒ ነው። ፓስታ፣ ሩዝ እዚህ አለ። ይህንን እንግዲህ ያደረጉልን ያው ከውጭና ከግቢ ያሉ በጎ አድራጊዎች ናቸው ያደረጉልን። ያው ክብርን የፈሩ ለሀገራቸው ለአማራ የተቆረቆሩ እነሱ ናቸው ያደረጉልን። ያው አሁን እስከ ዛሬ ድረስ እንኳን እንጀራም እያለቀብን በብር መግዛትም ደርሰን ነበር። አሁን ትናንትናና ዛሬ እግዚአብሔር ይመስገን ሴቶቻችን ከዚሁ አውጥተው እንትን ማብሰልና ቂጣ መጋገር ሩዝም እየቀቀሉ ልጆች መመገብ ጀምረዋል። አሁን ትናንትናና ዛሬ ተስተዛሬው ትንሽ ዛሬ ፈገግታ እያሳየ ነው፣ ደስተኛ እየሆነ ነው። ግን ቀጥሎ ደግሞ ያው ነገም እንደሚመጣ ተስፋ አድርገን ነው ያለነው፣ ደስተኛ ነው።
እናመሰግናለን በሉ። የእርሶ እናመሰግናለን በሉ። ድጋፍ ያደርጉን በሉ።
በጣም ነው የምናመሰግነው። እግዚአብሔር ይገድፋቸው፣ እንደገደፉ እግዚአብሔር ይገድፋቸው። ተመጠን በላይ ነው ደስታ የሚሰማን፣ ተመጠን በላይ እናመሰግናቸዋለን። አዎ።
እናመሰግናለን።
ኧረ እንዲያው መቷቸው።
አስነቅለም እንዲህ ነው ልብስ እንዴት ስታረግ።
ስሜ ባንቻየሁ ክንዴ ይባላል። የአዲስ አበባ ነዋሪ ነኝ። እነዚህ አሁን የምታያቸውን ሰዎች በሚዲያ ነው ያየኋቸው። ሜዳ ላይ እንደወደቁ በሚዲያ ሳይ እንደ አንድ የአዲስ አበባ ነዋሪ ግለሰብ ደግሞም እንደ አማራ ተቆርቋሪ ሰብአዊነቱ እንዳለ ሆኖ ከወለጋ ተፈናቅለው አማሮች ሜዳ ላይ ወድቀዋል ሲባል አማራ ነኝና ተሰማኝ። ምክንያቱም እንኳን አይደለም ለኢትዮጵያውያን ዜጋ ያውም ለአማራ ይቀርና የውጭ ሀገር ዜጎች የኛ ያልሆኑትን እኮ ብዙ ጩኸናል፣ ብዙ ሲጎዱ አልቅሰናል። ሊቢያ አልቅሰናል። ሶሪያዎች ሀገራችን መጥተው ሲለምኑ ስናያቸው አልቅሰናል። ምክንያቱም ፈረንጆች ሲለምኑ ስናይ እንዴ ፈረንጅም ይለምናል እንዴ ነው ያለው። እና ለውጭ ዜጋ ያለቀሰ አንጀት የሀገሬ ዜጋ ያውም በኢትዮጵያዊነቱ ከኢትዮጵያዊ ከተማው ሲፈናቀል ሳይ አልቻልኩም። በሚዲያ እንዳየው መጣ። ቀጥታ አስኮ አጠያይቄ መጣው። መናኸሪያ አካባቢ ሜዳ ላይ ወድቀው ነው ያገኘኋቸው። የመጀመሪያ ስሜቴን መቆጣጠር አልቻልኩም። ለብዙ ሰዓት አራቱን ነበር መተን ያየናቸው። ሜዳ ላይ ፈሰዋል። ቆሻሻ ሜዳ ላይ ነው የወደቁት። አማራን በዚህ ደረጃ ማየቴ፣ አማራን በዚህ ደረጃ አገር ያቀና፣ በባዶ እግሩ የተዋጋ፣ ጣሊያንን የተዋጋ፣ ባንዳን ያርበደበደ አማራ በዚህ ደረጃ ቆሻሻ ላይ ተጥሎ ሳየው በእውነት በጣም ነው ስሜት የተነካውና ለብዙ ሰዓት እንደውም መመስከር ይችላሉ። ዝምታ ተውጠን እያለቀስን ነበር። አራት ልጆች እየመጣ ነው ማለት ነው። እና አማራን በዚህ ደረጃ ቆሻሻ ላይ ተጥሎ በማንነቱ አማራ በመሆኑ ሌላ ከተማ አያውቁም።
አማራ ክልል አያውቁም እነዚህ ሰዎች። ተወልደው ያደጉት፣ ያገቡት፣ የተጋቡት አማራ ካልሆነም ብሔርም የተጋቡ ናቸው። እነዚህ ሄዱ ሀገራችሁ ግቡ፣ የት ነው ሀገራችን? እዚህ አይደለም እንዴ እያሉ ከወለጋ ውጭ የማያውቁት ከተማ ለመጀመሪያ ጊዜ የረገጡት አዲስ አበባ ነው እና በዛ ስሜት ሳያቸው በጣም ተሰማኝ። ምንም በዚህ ስራ እንኳን ተሰማርቼ ባላቅም ምን ማድረግ እንዳለብን እዛው ተነጋገርን ከልጆቹ ጋር። ስለዚህ አይዟችሁ ነው የመጀመሪያ ስራዬ ምንድን ነበረ? ታስታውሳላችሁ አይደለ? ወድቃችሁ በአራተኛ ቀን ወይ በአምስተኛ ቀናችሁ ሳገኛችሁ አይዟችሁ፣ አማራ ምንም በደል አልሰራም፣ አንገት የሚያስደፋ ቆሻሻ ላይ የሚያስጥል ምንም አይነት በደል አልሰራም፣ ወይም እናንተ አልሰራችሁም፣ ወይም አባቶቻችን አያቶቻችን ምንም አይነት በደል አልሰሩም። ዛሬ እዚህ የምትጣሉበት ምክንያት ምንም በደል ስላልሰራችሁ ነው ብዬ የመጀመሪያ ስነ ልቦናቸው ላይ ነው ተናግሬ ሄድኩት። ቀጣይ ምንድን ነው ያደረግነው? ከሚረዱን ድርጅቶች ጋር ግለሰቦች ጋር ሚዲያ ላይ ያው ያለን አቅም ምንድን ነው? ግለሰብ እስከመሆኑ መጠን ሚዲያ ላይ መናገር ነበረ። የአካባቢው ማህበረሰብ እየረዳቸው እንደሆነ ምግብ እያበላቸው እንደሆነ ነገሩኝ። በሚዲያም ወደዛ ወደዚህ አልን። ጋዜጠኛ መሀመድ ጋር ወዲያው ደወልኩላት፣ መጣች። አዛ መሀመድ መጣች፣ ደወልኩላት፣ እግዚአብሔር ይስጣት። እንደውም ከሌላ ሀገር እየመጣች ደክሟት እንደነበረ ግን ከዚህ አይበልጥም በሚል ነው ወዲያው የመጣችው። አላቃትም፣ መዓዛ መሀመድ ማናት የሚለውን አላቃትም። ስለ አላቃትም ደወልኩላት፣ ወዲያው መጣች፣ አየቻቸው። ቢቻል ቢቻል እንረዳለን፣ ካልቻልን ግን እያንዳንዳቸውን ወደ የቤታቸው ይዘን እንሄዳለን ያለችኝ ያኔ ማለት ነው። ጽጌረዳ የምትባላለች ከእሷ ጋር ሁላችንም አማራ የተባለ ግዴታ አለበት። እያንዳንዱን ሰው ወደ ቤቱ ይዞ መግባት አለበት። እንዴት በዛ ስሜት ቆሻሻ ላይ ጥለን መሄድ አልቻልንም ነበር። ወዲያው ነው ወደ ስራ የገባ ነው። እግዚአብሔር ይስጣቸው። በውጭ ሀገር የሚኖሩ አማሮች በሚዲያ እንደተለቀቀ ወዲያው አዩ። በቃ በአስቸኳይ ቤት እንዲከራዩ ነው ያሉን። ቤት እንዲከራዩ ነው ያሉን። ሜዳ ላይ መውደቅ የለበትም አማራ፣ አገር የሰራ አማራ፣ ሰው የማያርድ አማራ፣ ያሳደገውን ከብትና በግ የቤቱን እንኳን የማያርድ አማራ ምንም በደል እንደሰራ ሜዳ ላይ ሲወድቅ አናይም በማለት ቤት ተከራዩላቸው። እግዚአብሔር ይስጣቸው። ቤት አሁን የምታዩትን ቤት በ8,000 ብር በወር 8,000 ነው የተከራየ ነው። አዎ ከብርድ ተገላግለዋል። ግን ቀጣይ ደግሞ ምን ያስፈልጋቸዋል? ምግብ ያስፈልጋቸዋል። ቀጣይነት እንዲኖረው በእናንተ ድጋፍ ነው። እኛ የማስተባበር ስራ ነው፣ የበጎ ፍቃድ ስራ ነው እየሰራ ነው እና በዚህ ደረጃ ነው መናገር የምንፈልገው። ቀጣይነት እንዲኖረው ነው። መንግስት፣ እኔ ለመንግስት መናገር የምፈልገው ነገር ምንድን ነው? አማራ ዜጋ አይደለም ወይ ነው። እነዚህ ሰዎች እኮ በሀገራቸው ግብር የሚገብሩ ነው። የመሬት ግብር ትገብራላችሁ አይደለም እንዴ? እህል ስትሸጡ ትገብራላችሁ። ስለዚህ ኢትዮጵያዊ ናችሁ ተብላችሁ ነው። ስለዚህ አማራ ዜጋ አይደለም ወይ? ከሶማሌ ክልል ተፈናቅሎ የመጣውን እኮ አይተናል በአይናችን። አዲስ አበባ ነዋሪ ነን። ኮዬ ፈጬ ላይ ስንት ሄክታር መሬት ላይ ነው ብሎኬት ቤት ለእያንዳንዱ በነፍስ ወከፍ ቤት ተሰርቶ የተሰጠው ከሶማሌ ክልል ለተፈናቀለው የኦሮሞ ዜጋ? እና አማራ ዜጋ አይደለም እንዴ? አማራ ተቆርቋሪ የለውም እንዴ? አማራ ብልጽግና ምን እየሰራ ነው? በድፍረት ነው የምናገረው። ለአማራው ሕዝብ እቆረቆራለሁ ብሎ አይደለም እንዴ የተቀመጠው ወንበሩ ላይ? በምድር እንኳን እንደው ምንም ይመጣብናል ብለን ባይፈሩ በሰማይ ለነፍሳቸው አይሰሩ? አማራ ዜጋ አይደለም? አማራ ተቆርቋሪ የለውም? ለአንዱ ዜጋ ቤት ተሰርቶ የሚሰጠውና በብሎኬት እነዚህን ግን እነዚህ የወደቁትን ግን ከወጣቶች ማዕከል 15 ቀን ካስጠለሉባቸው የወጣቶች ማዕከል አንድ ሳምንት ይቅርታ፣ አንድ ሳምንት ካስጠለሉባቸው ውጡልን ነው የተባሉት። አማራ በዚህ ደረጃ ተዋርዶ ማየት እኛ እንዋረድም፣ አማራ አይዋረድም። እነሱ ሊያዋርዱ ነው የፈለጉት። ግን እናንተ ደግሞ አማራ ሰው አላችሁ። እንደኔ ተቆርቁሬ ባዶ እጄ እንደዚህ ያጨበጨብኩት እንደመጣሁት ኪስ ያለው ገንዘብ ያለው ደግሞ አማራ ተቆርቋሪ አላችሁ። እንደነሱ ግን ይኸው አማሮች እዛ ቆሻሻ ላይ ወድቀዋል ተብለው ስለ ልቦናችን ላይ ሊሰሩብን ነበር ያሰቡት። ግን ተቆርቋሪ አማራ ስላለ ዛሬ ይኸው ሽክፍ ብላችሁ አንድ ቤት ላይ ቤት ገመና ሸፋኝ ነው አይደለም እንዴ? አዎ ቤት አሁን እዚህ ብትበሉ ባትበሉ ብትጠጡ ማን አያችኋል? ራቁታችሁን ብትሄዱ ማን አያችኋል? ተሸፍናችኋል። ቢርበንም እንችለዋለን፣ ምክንያቱም ገመናችን ተሸፍኗል። እግዚአብሔር ይስጣቸው የኔ ሰጡ። አሁንም ቢሆን ቀጣይነት እንዲኖራቸው ነው የምንፈልገው። እንዲህ እንዳጎነበስን ደግሞ አንቀርም።
አማራ እንደ በግ እየተሳደደ እንደ ከብት እየተነዳ የሚታረድበት ቀን የሚያበቃበት ቀን ቅርብ ነው። ምንም አልሰራንም። ምንም እንዳይሰማችሁ እኛ አገር የሰራንን እነ ሚኒሊክ እነ ቴዎድሮስ አገር የሰሩ ናቸው። ዛሬ መጥቶ ታሪክን ሊያቆሽሽ ሊያበላሽ አይችልም። ይህ እንዳይሰማችሁ ነው እኔ የምለው የምናገረው። እንደ አንድ አማራ ተቆርቋሪ ነው። አማራ ነኝ ማለት ግድ ነው። አማራ አይደለሁም ብለን ከምንሞት አማራ ነኝ ብለን ብንሞት ይሻላል። አማራነት ጀግንነት ነው። አማራ ሌባ አይደለም። አማራ አያርድም። አማራ ዘግዝቆ ሰው አይሰቅልም። ግን ዘግዝቆ የሰቀለ አለ ሌላ ብሔር፣ የዘረፈ አለ ሌላ ብሔር፣ አስገዳጅ። ይሄ ስንል ሁሉንም አይደለም። የሚደፍር አለ፣ እናቶች መለኩሴ የሚደፍር አለ። ለ40 ዓመት ለአምስት ለስድስት የሚደፍር አማራ ይሄን ያደርጋል? የለም፣ አልተሰራበትም። ስሪቱ አይደለም፣ አልተሰራንበትም። ስነ ልቦናችን ነው ከፍታ ላይ ያለ ነው። እና ይሄን ከፍታችን ደግሞ እኛ ዝቅ ማድረግ የለብንም። በዚህ ካምፕ ውስጥ ይሄ ልክ እንደ ካምፕ ቁጠሩ። አምስት ሰው ስድስት ሰው ማስተዳደር ይከብዳል አይደለም እንዴ? አንድ ቤት ስንኖር ባልና ሚስትም ይጋጫል። አሁን ምን ልናገረው የፈለኩት ነገር ይሄን ነው። የመጣሁበትም አንዱ ዓላማ ይሄ ነው። አምስት ስድስት ሰው አንድ ቤት ሲኖር ይጣላል፣ ይጋጫል። ባልና ሚስትም ይጣላል፣ ይጋጫል። እዚህ ግቢ ስትኖሩ መሆን ያለበት ነገር መከባበር አለበት። ካምፕ ነው። የካምፕ ህይወት ደግሞ አስቸጋሪ ነው። እንደ ቤት አይሆንም። አስቸጋሪ ነው። ተቻችላችሁ ተደማምጣችሁ አንድ ሁናችሁ ተደራጅታችሁ ብትደራጁ ኑሮ ሁለት ሶስት አራት ሰው ብቻ ሞቶ ይቆም ነበረ። በወለጋ ያለው እልቂት አልተደራጃችሁም፣ አልተናበባችሁም። አማራ እየተሰራብን ተሸክመ ነው የመጣናል። አማራ አይዋደድም፣ አማራ እንባላለን። የሚዋደዱትን ለሌላ ብሔር እንሰጣለን። አማራ አይዋደድም ይባላል። ለምን? ተሰርቶብናል ለዘመናት ማለት ነው። እዛ ብትደራጁ ኑሮ፣ እዛ ብትናበቡ ኑሮ፣ አንዱ ጎጥ ለአንዱ ጎጥ ስልክ ተለዋውጣችሁ ቢሆን ኖሮ፣ እዛ ተናባችሁ ቢሆን እከሌ እዚህ ጋር ችግር አለ ሲባል እዛኛውም ያለው ይሰማል። ትናበቡ ነበረ፣ ትደራጁ ነበረ። የሚሞተውን የሰው ቁጥር እንቀንስ ነበረ። አልተደራጀም አማራ፣ አይዋደድም አማራ። እንዳንደራጅ አዎ ብዙ ተሰርቶብናል። ማንስ አደራጀን? ለወዲሁ መንቃት ነው። እዚህ ቀጣይነት አለው ወይ ነው። እዚህ ስንኖር እንዴት ነው መኖር አለብን? ገመናችንስ እንዴት ነው ከዚህ ግቢ እንዳይወጣ ነው እኔ የምለው። አሁን ምንድነው አንዳንድ የምሰማቸው ነገሮች አሉ። እንፋቀር ነው። አትዋደዱም እያልኩ አይደለም። ተስማሙ፣ አንድ እንሁን፣ እንደማመጥ፣ እንሸነፍ። መሸነፍን የመሰለ ነገር ደግሞ የለም። እኔ የበላይ ነኝ የበላይ ነኝ ሳይሆን እንሸናነፍ። የመጣንበት ባህላችን ታላላቆቻችንን እንስማ። ታላላቆች አያጠፉም ማለት አይደለም። ከፊት ለፊታቸው አትመልሱላ፣ አትናገሩ ነው እና የመዘዋወር መብታችን ደግሞ አይገደብም። ከዚህ ግቢ አትውጡ የሚል ማንም ሊኖር አይችልም። እንኳን እኛ አማሮች፣ ይሄ እኮ የሚኒሊክ ሀገር እኮ ነው። ሚኒሊክ እኮ ነው የቆረቆረው። ጣይቱና ሚኒሊክ እኮ ነው የቆረቆሩት አዲስ አበባ አገራችን ነው። መዘዋወር አይደለም ባይለው በተረኞች ተይዞ ነው እንጂ ባይለው ነው እንጂ ለእናንተ ነበር እኮ ቤት የሚሰጠው። ግን ምንድነው ተረኞች አይደለም ማለት እየገዛ ያለው መንግስት የአማራ መንግስት አይደለም በሚለው እና ከዚህ ግቢ መውጣት አይችሉም የሚባል ነገርም ሰምቻለሁ። መብታችሁ ነው። የሰው ግቢ ሂዳችሁ አትዝረፉ። የሰው ግቢ ሂዳችሁ አትቆርቁሩ። የሰው ግቢ ሂዳችሁ አትለምኑ። አካባቢውን ሰክራችሁ መጣችሁ አታውኩ እንጂ መብታችሁ ነው መዘዋወር። አደጋ እንዳይደርስባችሁ፣ ልጆቻችሁ ሌባ እንዳይሰርቅባችሁ ነው እንጂ መብታችሁ ነው ከዚህ ግቢ ወጥታችሁ መዞር። ስለሰማው ነው። እንኳን እኛ የሶሪያ ስደተኛ እኮ መብቱ ነው። በየመብራቱ እኮ ነው ቆሞ ሲለምን የሚውል፣ ልጁን ይዞ ሲዞር የሚውል፣ ሲዝናና የሚውል የሶሪያ ስደተኛ፣ የውጭ ሀገር ስደተኛ ማለት ነው። አማራም ሀገሩ ነው፣ መብቱ ነው። የሰራት ሀገር ላይ ነው ያለው እና ከዚህ ግቢ ውጭ መውጣት አይቻልም የሚባለው ተመስገን ነው። መዘዋወር ህገ መንግስቱም አለ። አንድ ሰው የመዘዋወር መብት አለው ይላል እና ስደተኛ ማለት ቃሊቲ እስር ቤት ወይም ቪዲዮ ወይ እንግዲህ መዘዋወር የማይቻለው ቃሊቲ እስር ቤት ማረሚያ። እናንተ እስር ቤት አይደለም ያላችሁ አይደለም እንዴ? ቀን አጎንብሶ ቀን ጥሏችሁ ከሞቀ ቤታችሁ ከንብረታችሁ ተፈናቅላችሁ መጣችሁ። የሞቀ ቤት አላችሁ፣ ነገ ትመለሳላችሁ ከተስተካከለ።
በመጨረሻ የምናገረው ነገር ምንድን ነው? እነዚህ ሰዎች በመንግስት እርዳታ አይደለም ያሉት፣ በግለሰብ እርዳታ ነው። በበጎ አድራጊዎች ናቸው። የአማራነት ስሜት በተቆረቆሩ፣ ሰብአዊነት በተሰማቸው ዜጎች ነው እነዚህ ሰዎች ህልውናቸው ያሉት። አምስት ስድስት ቤተሰብ እንኳን መቀለብ በአሁኑ ጊዜ በጣም ይከብዳል እና እነዚህ ሰዎች ቀጣይነትስ እንዴት ነው የሚለው በእናንተ ጫንቃ ላይ ነው። በአማሮች፣ በተቆርቋሪዎች፣ በውጭ ሀገር የምትኖሩ፣ በሳውዲ አረቢያ የምትኖሩ እህቶች እናውቃለን፣ እየለፋችሁ ነው። ግን ከዚህ አይበልጥም ብላችሁ ነው ካላችሁ ላይ ቀንሳችሁ እና ቀጣይነት እንዲኖረው እባካችሁ እርዷቸው ነው የምንለው። እንደምታያቸው አሁን በብዛት የሉም። አሁን ለቀረጻ ተብለው እነዚህ ብቻ ስለተሰበሰቡ ነው እንጂ ህጻናት አሉ፣ ትምህርት የሚያስፈልጋቸው ህጻናት አሉ። ከዩኒቨርሲቲም አቋርጦ የመጣ ልጅም አለ። እሱ ቀጣይ ተመስገን ይባላል። ቀጣይ ትምህርቱን መቀጠል አለበት። የዩኒቨርሲቲ ትምህርቱን መቀጠል አለበት። ተመልሶ በየትኛው ስነልቦና ነው ወደዛስ ከተማ የሚሄደው? ስለዚህ ዩኒቨርሲቲ ትምህርቱንም የሚደግፍ ከተገኘ በጎ አድራጊ፣ ሁለተኛ ዓመት የምን ተማሪ እንደሆነ፣ የኢኮኖሚክስ ተማሪ ነው። የሁለተኛ ዓመት የኢኮኖሚክስ ተማሪ ነው። የዩኒቨርሲቲ ተማሪ ነው። እሱንም መደገፍ ስላለብን እሱንም ዩኒቨርሲቲ ትምህርቱን እንዲቀጥል፣ ሌሎች ህጻናት ተማሪዎችም አሉ KG መግባት ያለባቸው፣ እስከ ጊዜ 2 ወር 3 ወርም ቢቆዩ ቀን እስከሚወጣ እዛ ቢውሉ ስነ ልቦናቸው በጣም ስለሚታነጽ ህጻናትን ወደ KG ብናስገባቸው የሚል የግል ሀሳቤ ነው ያለው። ይሄ በምና የሚያስፈልጋቸውም አለ። ስለዚህ ሕክምና ላይ የምትረዱን ካላችሁ ወገኖች ይህንንም እንድትረዱን ነው። KG መማር ያለባቸው ወደ KG እንዲገቡ፣ አንደኛ ደረጃ መማር ያለባቸው ወደ አንደኛ ደረጃ እንዲገቡ እንድትረዷቸው። ትምህርት መማር አለባቸው። እዚህ ሲውሉ ህጻናት ናቸውና ጥሩ አይደለም። እዚሁ ተቆርቁደው ነው የሚውሉት። ስለዚህ ህጻናት ትምህርት ቤት መዋል አለባቸው። እባካችሁ እርዱን፣ እርዷቸው ነው የምንለው። ይሄን ስንል ደግሞ እናንተን ተማምነን ነው፣ እንደምታደርጉትም ተስፋ እናደርጋለን። ምክንያቱም እኛ ለኛ እንጂ ማንም የለንም። መንግስት ዞሮ አላያቸውም እና እባካችሁ ይሄን ቀን እንለፈው። አሁን ደግሞ እያለፈ ነው የምንለው። እናመሰግናለን።
እናመሰግናለን።
ጋዮች በተነሳው ጥቆማ መሰረት ምን ያስፈልጋል ስንል ምግብና ምግብ ነኮች ያው ስላለ ችግር ስላለ ስላሉ ጤፍ ብናስፈጭ በሚል ከጋዜጠኛ መዓዛ መሀመድ ጋር ተነጋገርን። ምን ይሻላል አለችኝ። አሁን እዚህ ተቀምጬ ያለው 30,000 ብር ላከች። ጤፍ ይገዛ፣ 2 ኩንታል ጤፍ ይገዛ፣ 2 ምጣድ ይገዛ እና ለአንዳንድ ነገሮች ገዝተሽ ቸግረናል የሚሉትን ነገር ገዝተሽ አሟልተሽላቸው እንድትመለሽ እግር መንገድሽን ከሄድሽ ብላኝ አሁን እዚህ እየተቀመጥኩ እያለ 30,000 ብር ያሰባሰበችው ከአማራ Emergency Fund እና ከውጭ ሀገር ከሚኖሩ በጎ አድራጊ ድርጅቶች ያሰባሰበችውን 30,000 ብር አሁን ወደ እኔ account አስገብታልኛለች። አሁን ይሄን አውጥቼ ከኮሚቴው ጋር ተነጋግረን አብረን ምጣድ ገዝተን እንመጣለን። ጤፍም እናዛለን፣ እናስፈጫለን። የዳቦ እህልም እናስፈጫለን። ከዚህ በተረፈ ደግሞ የዳቦ እህልም እንረዳለን የሚል ከተገኘም ለልጆች በአብዛኛው ህጻናት ስለሆኑ ቁርስ ቁርስ የሚመገቡት የዳቦ እህል ስለሚያስፈልጋቸው ለጊዜው አሁን እናስፈጫለን። እንደው በቋሚነት እንደው 10 ኪሎም 20 ኪሎም 1 ኩንታልም የሚረዳን ካለ ደግሞ ለልጆች ዳቦ የሚሆን የዳቦ ዱቄት ያስፈልጋል፣ የጤፍ ዱቄትም ያስፈልጋል። አሁን ጊዜያዊ ነው፣ ከእናንተ በሰበሰብነው ነው። መዓዛም ብትሆን እናንተን ለምና ነው፣ የእናንተን ደጅ ጠንታ ነውና 30,000 ብር አሁን አስገብታለች። አሁን ጤፍ ልንገዛ እንሄዳለን፣ ምጣድ እንገዛለን፣ ኤሌክትሪክ ምጣድ እንገዛለን፣ 2 ምጣድ። አይዟችሁ እያልን ነው፣ አማራ ወገን አላችሁ እያልን ነው። እናንተን ተማምነን ነው።
መልካም፣ በጣም እናመሰግናለን። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ከምስራቅ ወለጋ ዞን ስቡ ስሬና ጎብሶ የወረዳ ተፈናቅለው እዚህ አዲስ አበባ የመጡ ወገኖቻችን ናቸው የምትመለከቷቸው። ያው ወረዳ 15 የሚባለው ጉለሌ ክፍለ ከተማ ለአንድ ሳምንት ያህል በወጣቶች መካከል ቆይተው ነበር። ነገር ግን የመስተዳድር አካላት ከአንድ ሳምንት ቆይታ በኋላ ውጡልን አሏቸው። ሜዳ ላይ ነው የወደቁት። ከዛ በኋላ እኛም እኮ ወገኖቻችሁ ናችሁ፣ እናግዛችኋለን፣ እንደግፋችኋለን፣ ከጎናችኋለን በሚል በአረብ ሀገር የሚገኙ ወንድምና እህቶች ያው ካላቸው ገንዘብ የተወሰነ እንደገና ከዚህ ያሉ ወንድምና እህቶች ደግሞ የማስተባበር ስራውን ሰርተው እነዚህ 47 እና ከዛ በላይ ከሚሆኑት ህፃናት፣ አቅመ ደካማ ሴቶች ያሉባቸው ማለት ነው። እነሱ ሜዳ ላይ ከነበሩበት ወጥተው ቤት እንዲከራዩ ተደርጓል። አማራ Emergency Fund ያው በዚህ በኩል ትልቅ ሚና እንደተወጣም ተነግሮናል። ይህን ደግሞ በዋናነትና በበላይነት ጋዜጠኛ መዓዛ መሐመድ ናት እየተነጋገረች ድጋፉ እንዲደረግ ያደረገችው። ሌሎች አስማማው በተመሳሳይ እነ ባንቺና እነ ጽጌረዳ በዚህ በኩልም ትልቅ የማስተባበር ስራ የበጎ ፈቃድ ስራ ሰርተዋል። ያው በጣም ልናጋነው ሳይሆን ዞሮ ዞሮ ከዚህ በላይ የሚጠበቃል፣ ግዴታ ነው፣ የግዴታ ጉዳይ ነው። ወገን ለወገን ነው መድረስ ያለበት። ሜዳ ላይ የወደቁ ወገኖቻችን በማገዝ በመደገፍ አይዟችሁ በማለት ትልቅ ኃላፊነታችሁን ማህበራዊ ኃላፊነታችሁን የተወጣችሁ ወገኖች ልትመሰገኑ ይገባችኋል። ድጋፋችሁ ተጠናክሮ እንዲቀጥል ነው። ህፃናት አሉ፣ አቅመ ደካሞች አሉ፣ ሕክምና ማግኘት ይፈልጋሉ፣ ትምህርት ማግኘት ይፈልጋሉ። እነዚህ ብቻ ናቸው ተፈናቃዮቻችን እያልን አይደለም። እነዚህ እንደ አጋጣሚ ሆኖ እንደ እድል ሆኖ ሜዳ ላይ ወድቀው የነበሩትን ስሜት ተነክቶ ለምንድን ነው የሚል ነገር ተነስቶ ነው እንጂ በርካታ ሺዎች ዛሬ በየጫካው ነው ያሉት፣ በየጫካው ነው ያሉት። እዚህ መምጣት ያልቻሉ አሉ። ከአዲስ አበባ ከገቡ በኋላ ተመልሰው እንዲሄዱ የተደረጉ ወገኖቻችንም አሉ። ተመልሰው እንዲሄዱና እንዲበተኑ የተደረጉም እንዳሉ እናውቃለን። ዲጋ ወረዳ አርጆ ጉደቱ ላይ ተወስደው ተጥለዋል። እዚህ አቡነ አረጋዊ ቤተክርስቲያን የነበሩ ማለት ነው። ወረዳ 1 ኮልፌ ቀራኒዮ ክፍለ ከተማ የነበሩ። ስለዚህ አሁን እነዚህን ወገኖቻችን የጀመርነው ነገር ነው ማለት ነው። እየተደጋገፍን እየተጋገዝን የምንችለውን ያህል እናግዛቸው ነው። አንደኛው የተወሰነ ነገር ካገዛ ሰው በሚችለው ነው መቼም በምትችሉት ሁሉ መደገፍ ትችላላችሁ። ዱቄት ማምጣት ትችላላችሁ፣ ውሃ ማምጣት ትችላላችሁ። አይዟችሁ ብሎ ማጽናናትም መልካም፣ መጥቶ መጎብኘትም ትልቅ ነገር ነው። ድርጅት ካላችሁ በድርጅታችሁ አማካኝነት ተነጋግራችሁ ለህፃናትና ለአቅመ ደካማች ለሴቶች ስትሉ ትንሽ ነገር ብታደርጉ ወገናዊ ኃላፊነታችሁን ተወጣችሁ ማለት ነውና እሱን እሱን በማድረግ እንድትቀጥሉ ለማለት ነው። ያው አስኮ አካባቢ የሚገኙ አንድ ቤት ተከራይቶ ካሉበት ግቢ ውስጥ ገብተን ነው ያገኘናቸው። ያው እንግዳ ተቀብለውናል። ያለውን ነገር ቡና ተፈልቶ አብረን የዋልነ መሆናችን የሚያሳየው። ስለነበረን ጊዜ እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን።